ውድ የቻናላችን ተከታታዮች፣ እንደምናላችሁ። ዕለታዊ ፕሮግራማችን እነሆ ጀምረናል። በዛሬውም ዕለት የሀገር ውስጥ እንዲሁም የባህር ማዶ አዳዲስ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ፣ ይህንን post like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው አብራችሁን ሁኑ። ከመሸጋገሪያ በኋላ ተመልሰን እንመጣለን። የኢትዮጵያ ብሔራዊ ቡድን በአሰልጣኝ ውበቱ አባተ እየተመራ ባለፉት ዓመታት በተለይ specially progress እያሳየ እንደሆነ ሁላችንም እየተመለከትን ነው። አሰልጣኝ ውበቱ እንግዲህ 2 ዓመት ሆኖታል ወደ ኢትዮጵያ ብሔራዊ ቡድን ከመጣ። በአጠቃላይ ከአሰልጣኝ አብርሃም መብራቱ የተረከበውን ቡድን እያሻሻለ እንደሚገኝ ተመልክተናል። ባለፉት ስድስት ጨዋታዎችም የኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታዎችን ጨምሮ ግብ ሳይቆጠርበት ቆይቶ ነበር። በዚህም ደግሞ ጥሩ ሂደት ላይ እንደሆነ አንድ ማሳያ ነው። ባለፈው ሳምንት ደግሞ አሰልጣኝ ውበቱ ለተጨማሪ 2 ዓመት የሚያቆያቸውን ኮንትራት መፈረማቸው የሚታወቅ ነው። በኢትዮጵያ ብሔራዊ ቡድን ዛሬ በአበበ ቢቂላ ስቴዲየም የወዳጅነት ጨዋታ ከሱዳን ብሔራዊ ቡድን ጋር አድርጎ ነበር። ዋሊያዎቹ በዚህ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን 1 አቻ በሆነ ውጤት ተለያይቷል። ኢትዮጵያ ሽመልስ በቀለ ባስቆጠረው ግብ ስትመራ ነበር። ሆኖም ግን አብዱራዚቅ ያዕቆብ በ63ኛው ደቂቃ ለሱዳን ብሔራዊ ቡድን ባስቆጠረው ግብ ጨዋታው 1 አቻ በሆነ ውጤት ነው የተጠናቀቀው። የኢትዮጵያ ብሔራዊ ቡድን እንግዲህ ከዚህ በፊት ሁላችንም እንደምናውቀው የወዳጅነት ጨዋታዎች እጥረት ነበሩበት፣ ወይም ደግሞ የሚያደርጋቸው የወዳጅነት ጨዋታዎች ትክክለኛ ጊዜውን የጠበቁ እንዳልነበሩ ሁላችንም እናስታውሳለን። International break ኦች ላይ የኢትዮጵያ ብሔራዊ ቡድን ጨዋታዎችን የማድረግ ችግር ነበረበት። ሆኖም ግን ከቅርብ ጊዜያት ወዲህ ይህ ነገር እየተፈታ እንደሆነ ሁላችንም እየተመለከትን ነው። ይህ ደግሞ ይበል የሚያሰኝና መበረታታት ያለበት ነው። የኢትዮጵያ ብሔራዊ ቡድን ትልቅ ችግር የሆነበት በአሁኑ ሰዓት ሁላችንም እንደምናውቀው የሜዳ ጉዳይ ነው። ከሜዳ ውጪ home ጨዋታዎችን ከሜዳ ውጪ ለማድረግ ተገዷል። እንደምታስታውሱት ያው ይህ ደግሞ ጥራቱን የሚያሟላ ስቴዲየም ኢትዮጵያ ስለሌላት እንደሆነ ሁላችንም እናውቃለን። ይህንን ጉዳይ በተለይ ደግሞ መንግስት ቢፈታው ጥሩ ይመስላል። የኢትዮጵያ ብሔራዊ ቡድን home ጨዋታዎችን በሜዳው ቢያደርግ ትልቅ advantage እንደሚኖረው ግልጽ ነው። ለምሳሌ ግብፅን እንኳን ባሸነፍንበት ጨዋታ ያ ጨዋታ ኢትዮጵያ ውስጥ ሆኖ ቢሆን ኖሮ ትልቅ atmosphere ይፈጥር እንደነበር መገመት ይቻላል። ሆኖም ግን still በተለይ ደግሞ የአዲስ አበባ ስቴዲየም ሁሉም ነገሩ አላለቀም። በዚህ ምክንያት የኢትዮጵያ ብሔራዊ ቡድን በቀጣይ ጊዜያትም home ጨዋታዎቹን በሌላ ሀገራት ለማድረግ የሚገደድ ይመስላል። ዛሬ ግን ከሱዳን ብሔራዊ ቡድን ጋር በተደረገ የአቋም መለኪያ ጨዋታ የኢትዮጵያ ብሔራዊ ቡድን 1 አቻ በሆነ ውጤት ተለያይቷል። በተጨማሪ ከሱዳን ብሔራዊ ቡድን ጋርም ከቀናት በኋላ በድጋሚ ሌላ የወዳጅነት ጨዋታ እንደሚያደርግ ነው የተነገረው። እዛው አዲስ አበባ ስቴዲየም ላይ የዛሬው ጨዋታ 4 ሰዓት ላይ ነበር የተደረገው። ቀጣዩ ጨዋታ ግን 10 ሰዓት ላይ ሊደረግ ነው እቅድ የወጣለት። እንግዲህ ዋሊያዎቹ በቀጣይ በዓለም ዋንጫ ማጣሪያ እንዲሁም በአፍሪካ ዋንጫ ማጣሪያ ኢትዮጵያን ወክለው ትልቅ ደረጃ ላይ እንዲደርሱ እኛም እንመኛለን። አሰልጣኝ ውበቱ አባተም more progressive የሆነ football እያሳየን ስለሆነ ያንንም እንዲቀጥል እንግዲህ ሁላችንም የምንደግፈው ነገር ነው። በአዲስ አበባ ከተማ ዋንጫ ዛሬ ለፍጻሜ በተደረገ ጨዋታ ቅዱስ ጊዮርጊስ ኢትዮጵያ ቡናን በፍጹም ቅጣት ምት ማሸነፍ ችሏል። ኢትዮጵያ ቡና ጨዋታውን ሲመራ ነው የነበረው። አብዱልከሪም ወርቁ በ42ኛው ደቂቃ ባስቆጠራት ግብ እየመራ ነው የነበረው። ሆኖም በዘንድሮ የአዲስ አበባ ከተማ ዋንጫ ላይ አስደናቂ እንቅስቃሴ እያሳየ የሚገኘው የቅዱስ ጊዮርጊሱ ሀብቶም ገብረ እግዚአብሔር የአቻ ጎሉን አስቆጥሮ 1 አቻ ከሆነ በኋላ በፔናልቲ ቅዱስ ጊዮርጊስ ማሸነፍ ችሏል። በዚህም ቅዱስ ጊዮርጊስ ለፍጻሜ ማለፉን አረጋግጧል። የአዲስ አበባ ሲቲ ካፕ እንግዲህ ባለፉት ዓመታት ትልቅ ድምቀት እየሆነ የመጣ tournament እንደሆነ ይታወቃል። ቅዱስ ጊዮርጊስም በዚህ ውድድር ላይ በተደጋጋሚ በማሳካት የሚታወቅ ክለብ ነው። ዛሬም እንግዲህ ኢትዮጵያ ቡናን በማሸነፍ ለፍጻሜ ማለፉን አረጋግጧል ቅዱስ ጊዮርጊስ። ፈረንሳዊው የ28 ዓመት ተከላካይ ቫራን በማንቸስተር ዩናይትድ ደስተኛ መሆኑን ተናግሯል። ቫራን እንግዲህ እንደሚታወሰው 2021 ላይ ነበር ከሪያል ማድሪድ ወደ ማንቸስተር ዩናይትድ በ34 ሚሊዮን ፓውንድ የተዘዋወረው።
እርግጥ ይህ ገንዘብ ሊጨመር ይችላል፣ እስከ 42 ሚሊዮን ፓውንድ ሊደርስ ይችላል ከዚህ በኋላ ያለው progress ኡ ታይቶ፣ ምክንያቱም 8 ሚሊዮን ፓውንድ በተለያዩ ሁኔታዎች የሚጨመር add-ons ስላለው ማለት ነው። ተጫዋቹ እንግዲህ በሪያል ማድሪድ ስኬታማ ጊዜን እንዳሳለፈ ሁላችንም የምናውቀው ነው። 10 ዓመት ያህል ጊዜን በሪያል ማድሪድ ሲቆይ አራት ጊዜ ሻምፒዮንስ ሊግ እንዲሁም ሶስት ጊዜ ደግሞ ላሊጋን ማሳካት የቻለ ተጫዋች ነው። በዚህም ደግሞ ብዙ ስኬቶችን ያጣጣመ ተጫዋች ነው ማለት ይቻላል። ወደ ማንቸስተር ዩናይትድ ከመጣ በኋላ ግን በተለይ ደግሞ ባለፈው ዓመት ትንሽ ከበድ ያለ ጊዜ ነበር ያሳለፈው ማለት ይቻላል። ምክንያቱም ደግሞ በጉዳት በርካታ ጨዋታዎች አልፈውት እንደነበረ ሁላችንም እናስታውሳለን። 17 ጨዋታዎች በአጠቃላይ በጉዳት ምክንያት አልፈውታል ቫራን ማለት ነው። ወደ ማንቸስተር ዩናይትድ ከመጣ በኋላም እስካሁን አጠቃላይ ለዩናይትድ 35 ጨዋታዎች ላይ ነው ተሰልፎ መጫወት የቻለው ቫራን። በእንግሊዝ ፕሪሚየር ሊግ ጨዋታዎችም ስድስት ጨዋታዎች ላይ ተሰልፎ መጫወት ችሏል። አምስቱ ላይ ደግሞ በቋሚ 11 ውስጥ ገብቶ ነበር የተጫወተው። አንዱን ተቀይሮ በመግባት ነው የተጫወተው። እንደሚታወሰው ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ በተለይ በመጀመሪያዎቹ ጨዋታዎች ላይ የተከላካይ ስፍራ ላይ የተለያዩ ተጫዋቾችን ነው ሲጠቀሙ የተመለከትነው። ለምሳሌ ሾን የሚጠቀሙበት ጊዜ ነበር። በኋላ ግን ማላሲያን መጠቀማቸው ይታወቃል። በተጨማሪም ደግሞ እንግዲህ ሌሎች ተከላካዮችንም እየቀየሩ ተጫውተዋል። ለምሳሌ ሁላችንም እንደምናስታውሰው ሃሪ ማጉየርን የሚጠቀሙበት ጊዜ እንደነበረ እናስታውሳለን። በኋላ ግን ሊሳንድሮ ማርቲኔዝን ከቫራን ጋር ማጣመር ከጀመሩ በኋላ ኤሪክ ቴንሃግ አስደናቂ ጥምረትን ሰርተዋል ማለት ይቻላል። ቫራን እንግዲህ በዚህ ደስተኛ መሆኑን ተናግሯል። በዘንድሮ ዓመት በተለይ ማንቸስተር ዩናይትድ እያሳካ ባለው ስኬት ደስተኛ እንደሆነ ነው ቫራን በአጠቃላይ የተናገረው። በተለይ ደግሞ ከሊሳንድሮ ማርቲኔዝ ጋር ከተጣመሩ በኋላ ጥሩ ስኬትን እያሳዩ እንደሆነም ነው የተናገረው። በእንግሊዝ ሲመጣ ከፍተኛ የሆነ challenge ሊገጥመው እንደሚችል እንዳሰበና እያንዳንዱ ጨዋታም ከባድ የሆነ ፉክክር እየታየበት እንደሆነ ነው ቫራን የተናገረው። በዘንድሮ season እንግዲህ ማንቸስተር ዩናይትድ በተለይ ደግሞ ከሊቨርፑል ጨዋታ በኋላ በእንግሊዝ ፕሪሚየር ሊግ ማሸነፍን መጀመሩን እናውቃለን። አርሰናልንም ጭምር ነው ማሸነፍ የቻለው፣ which is በጣም አስደናቂ ጊዜ ነው እያሳለፈ የሚገኘው ማንቸስተር ዩናይትድ ከመጀመሪያዎቹ ሽንፈቶች በኋላ። በቀጣይ ደግሞ ከ international break በኋላ ሲመለስ በቀጥታ የሚጫወተው ከበድ ያለ ጨዋታ በማንቸስተር ደርቢ ነው የሚሆነው ከማንቸስተር ሲቲ ጋር። So ለዚህም ጨዋታ ዝግጁ የሆነ መሆኑን ቫራን ተናግሯል። ፈረንሳዩ አማካኝ ፖል ፖግባ ከሰሞኑ በስፋት እየተተቸ እንደሆነ ሁላችሁም ሰምታችኋል ብዬ አስባለሁ። የዚህ ምክንያት ደግሞ ታላቅ ወንድሙ የሆነው ማቲያስ የተለያዩ ሚስጥሮችን ስለ ፖል ፖግባ ማውጣት መጀመሩ ነው። ፖግባ እንግዲህ ከማቲያስ ጋር መጣላቱን ተከትሎ ማቲያስ የተለያዩ ሚስጥሮችን ስለ ፖል ፖግባ እያወጣ ነው የሚገኘው። ከዚህ በፊት እንደምታስታውሱት ፖል ፖግባ ያው እንግዲህ እንደ superstition ነገር ወይም ደግሞ ጠንቋይ ቤት ይሄዳል የሚል ነገር አውጥቶ እንደነበር ሁላችንም የምናስታውሰው ነው። እዛም ደግሞ ኪሊያን ኤምባፔ ላይ እንደዚህ መተት ምናምን የሚባል ነገር ሊያሰራበት ነው የሚሄደው ማለቱን ተከትሎ ብዙ አስብሎ ነበር። ፖል ፖግባም እንደሚሄድ አምኖ ግን ደግሞ ኪሊያን ኤምባፔ ላይ ምናምን የተባለውን ነገር ሳይስማማበት ቀርቶ ነበር። ግን እንደዚህ superstition ነገር አማኝ እንደሆነ ግን ግልጽ ሆኖ ነበር። ያው የሚሄደውም ደግሞ ወደ ምዕራብ አፍሪካ ሀገራት እንደሆነ ታውቆ ነበር። ማቲያስ በርካታ ነገሮችን ነበር በወቅቱ አውጥቶ የነበረው። ማቲያስ ዛሬ ደግሞ በ social media ላይ የለቀቀው ነገር አለ። ይህም ደግሞ ፖል ፖግባ እጅግ በጣም disrespect የሚያደርግ ወይም ደግሞ ሰውን የማያከብር ሰው ነው፣ ቤተሰቦቹን እናቱን ጭምር የማያከብር ሰው ነው ሲል ነው ማቲያስ የተናገረው። ያው የተጣሉት ከወንድሙ ጋር በገንዘብ ነገር እንደሆነ ሲነገር ነበር። ማቲያስ ግን እጅጉን humiliate እያደረገው ነው የሚገኘው ፖል ፖግባ፣ ለሰው ልጅ ክብር የሌለው ሰው ነው ሲል ነው የገለጸው። እያስፈራራኝ ነው ሲልም ነው social media ላይ የጻፈው ማቲያስ። ከዚህ በኋላ አንድ ነገር እኔ ላይ መጥፎ ነገር ቢደርስ ምክንያቱ ፖል ፖግባ ነው ሲል ነው የገለጸው። ፖግባ እንግዲህ ባለፉት ዓመታት አቋሙ እጅጉን እየወረደ የመጣ ያለ ተጫዋች እንደሆነ እናውቃለን። በማንቸስተር ዩናይትድም ያሳለፈው የመጨረሻ ዓመታቶቹ ጥሩ አልነበሩም። ወደ ዩቬንትስ ከሄደም በኋላ በጉዳት ምክንያት እየተሰለፈ አይደለም። ለካታሩ የዓለም ዋንጫም ለፈረንሳይ ብሔራዊ ቡድን በቋሚነት ይሰለፋል ተብሎ አይጠበቅም። ምክንያቱም still ጉዳት ላይ ስላለ ማለት ነው።
ዛሬ ብዙ የሚጠበቁ ጨዋታዎች አሉ። በተለይ ደግሞ በአውሮፓ ኔሽንስ ሊግ የሚጠበቁ ጨዋታዎች አሉ። በተለይ ደግሞ በሊግ ኤ ጀርመን ከሃንጋሪ እንዲሁም ደግሞ ጣሊያን ከእንግሊዝ የሚያደርጉት ጨዋታ እጅጉን የሚጠበቅ ነው። እንደሚታወሰው ጣሊያንና እንግሊዝ 2021 ላይ የአውሮፓ ዋንጫ finalist ኦች እንደነበሩ ሁላችንም እናስታውሳለን። ያውም ዌምብሌ ላይ በተደረገ ጨዋታ ነበር ጣሊያን እንግዲህ እንግሊዝ ድረስ ሄዳ ማሸነፍ የቻለችው። እርግጥ የእንግሊዝ ብሔራዊ ቡድን እዛ tournament ላይ ጥሩ ነበር ማለት ይቻላል። ሆኖም ግን 1 አቻ ጨዋታው ከተጠናቀቀ በኋላ የጣሊያን ብሔራዊ ቡድን በፔናልቲ ማሸነፉን ሁላችንም እናስታውሳለን። Almost ገና 2 ዓመቱ ነው ያ ከሆነ። በዚህ ምክንያት እንግሊዞች እንግዲህ እንደ revenge ነገር ለማድረግ በዛሬው ዕለት እንደተዘጋጁ ነው እየተነገረ የሚገኘው። የጣሊያን ብሔራዊ ቡድን እጅግ በጣም ጠንካራ እንደሆነ ሁላችንም የምናውቀው ነው። ሆኖም ግን ጣሊያን ለሁለተኛ ተከታታይ ጊዜ ከዓለም ዋንጫ ውጭ ሆናለች። ይህም ደግሞ ብዙ እያነጋገረን የሚገኘው 2018 ላይ አልተሳተፈችም ነበር። ዘንድሮ ካታር ላይ በሚዘጋጀው የዓለም ዋንጫም አትሳተፍም ጣሊያን። በዚህ ምክንያት በተለይ በርካታ የእግር ኳስ ቤተሰብም ያው ጣሊያን የምትወደድ ሀገር ስለሆነች ማለት ነው ቅሬታውን ሲገልጽ እንደነበር እናስታውሳለን። ሆኖም ግን በ normal ጨዋታዎች፣ በኔሽንስ ሊግ ጨዋታዎች እንዲሁም በአውሮፓ ዋንጫ ግን የጣሊያን ብሔራዊ ቡድን ጥሩ እየተንቀሳቀሰ ነው ማለት ይቻላል። የእንግሊዝ ብሔራዊ ቡድን ያው እንደሚታወቀው በወጣቶች እየተገነባ ቡድን ነው። ጋሬት ሳውዝጌት እርግጥ ባለፉት ጨዋታዎች ላይ እምብዛም ስኬታማ እየሆኑ አይደለም። አንዳንድ ተጫዋቾችንም ባለመምረጣቸው ክፉኛ እየተብጠለጠሉ እንደሆነ እናውቃለን። ለምሳሌ ዋይት በአርሰናል አስደናቂ ጊዜን እያሳለፈ የሚገኝ የቀኝ መስመር ተከላካይ ነው፣ ግን አልተመረጠም። እንዲሁም ጄደን ሳንቾም ጭምር ለነገሩ አልተመረጠም። በርካታ መመረጥ የነበረባቸው ናቸው ተብሎ የሚገመቱ ተጫዋቾች አለመመረጣቸው እንዲሁም ባለፉት ጨዋታዎች የእንግሊዝ ብሔራዊ ቡድን ስኬታማ አለመሆኑ በዛሬው ጨዋታ ጫና የሚያሳድርባቸው ይመስላል። ሆኖም ግን ዛሬ የሚደረገው ጨዋታ 3 ሰዓት ከ45 ላይ የሚጠበቅ ነው የሚሆነው። ብዙ የክለቦች እንዲሁም ደግሞ የሀገር የወዳጅነት ጨዋታዎች በአሁኑ ወቅት እየተደረጉ እንዳሉ የሚታወቅ ነው። ዛሬ ሌሊት 9 ሰዓት ላይ ደግሞ አርጀንቲና ከሆንዱራስ የወዳጅነት ጨዋታቸውን የሚያደርጉ ይሆናል። ሊዮኔል ሜሲም እንግዲህ ለሀገሩ አርጀንቲና በዛሬው ዕለት በመሰለፍ እንደሚጫወት ይጠበቃል። የዓለም ዋንጫ እንግዲህ ሊጀመር ከ2 ወር ያነሰ ጊዜን የቀረው፣ በዚህ ምክንያት ክለቦች ላይ ጥሩ perform ያደረጉ ተጫዋቾች ለሀገራቸው እንግዲህ ማሊያ ለብሰው ታሪክ ለመስራት ብዙ እየጣሩ ነው የሚገኙት። በዓለም ዋንጫው ከሚጠበቁ ሀገሮች መካከል ደግሞ አንዷ አርጀንቲና ናት። አርጀንቲና በተለይ ደግሞ 2014 ላይ ብራዚል ላይ ተካሂዶ በነበረው የዓለም ዋንጫ ከጀርመን ጋር ለፍጻሜ ደርሳ እንደነበር፣ እጅጉን close ሆና እንደነበር የዓለም ዋንጫውን ለማንሳት እናስታውሳለን። ከዛ በኋላ ግን በተለይ 2018 የዓለም ዋንጫ ላይ በፈረንሳይ semi final ላይ ተሸንፋ ወድቃለች። ሊዮኔል ሜሲ እንግዲህ የ almost ለ retirement እየተጠጋ ያለ ተጫዋች ነው። 38 35 ዓመቱ ላይ ነው የሚገኘው። በቀጣይ እንግዲህ 39 ዓመት ነው የሚሞላው ለቀጣይ የዓለም ዋንጫ ለአሜሪካና ሜክሲኮ ለሚያዘጋጁት የዓለም ዋንጫ የሚደርስ ከሆነ ያ ደግሞ ትንሽ ከባድ ይመስላል። So የዘንድሮ የዓለም ዋንጫ የመጨረሻው ነው የሚመስለው ለሊዮኔል ሜሲ። በዚህም ደግሞ በአቋም መፈተሻ ጨዋታ ዛሬ ከሆንዱራስ ጋር ወሳኙን ጨዋታ ሊዮኔል ሜሲ ከሀገር partner ኦቹ ጋር የሚያደርግ ይሆናል። ውድ ተከታታዮቻችን ለዛሬ ያሰናዳንላችሁ ስፖርታዊ መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን።